ሐምራዊ ተረኮች ከኤልሳ ሙልጌታ በአማኑኤል አሻግሬ። ክፍል 5። የቀለ ማርያም ሕማማት። አርባ ሽንሽን ቀሚሴን ለብሼ የፎጣዬ ጫፍ ላይ አሹቄን ቋጥሬ ሰርክለት ከበጎቼ ኋላ ኋላ እየሄድኩ አብረውኝ የሚውሉትንና እንደ ጓደኞቼ የማያቸውን በጎች የማግድ እረኛ ነበርኩ እኔ ቀለ ማርያም። ታዲያ አንድ ቀን አመሻሽ ላይ ቤተሰቡ በሙሉ ምድጃ ከቦ ቁጭ ባለበት የዛሬ ሳምንት ማርያም ሰንበት ላይ ነው የምትውለው፣ ቤታችን ዝክር እናደርጋለን አለ አባቴ መምሬ ቀጸላ። በቤት ውስጥ ከተሰበሰብነው ሁሉ ለይቶ እኔን አይን አይኔን እያየ እናቴ የጋገረችውን ጥርሾ እየቆረጠ ሰማሽ ቀለ ማርያም፣ የዛን ዕለት እረኝነት የለም። አሁንም ትኩር ብሎ እያየኝ ለእኔ ብቻ ንግግሩን ደገመልኝ። እሺ አብዬ አልኩት በቸልታ። የህዳር ማርያም ዕለት እናቴ ከጊና ሀገር ገበያ ገዛሁልሽ ያለችኝን ነጫጭ አበቦች የፈሰሱበት ቢጫ አርባ ሽንሽን ቀሚሴን ለብሼ ጸጉሬን በአምስት ተጎንጉኜ ማርያምን ላከብር ሽሙንሙን ሽሙንሙን አልኩ። ሽር ጉዱ ሁሉ ደርቶ ወዳጅ ዘመድ ሁሉ ከያለበት ተሰብስቦ የአባቴን መምሬ ቀጸላ ሰቀላ ግብረ አዳራሽ አስመስሎታል። ልጃገረዶች ክብ ሰርተው ያዜማሉ። ጎረምሶች ልጃገረዶችን እያዩ ያፏጫሉ። ለወትሮ መኖሬን በቸልታ የሚዘነጉ ሁሉ ባለፍኩ ባገደምኩ ቁጥር በስስት ሲያዩኝ እናቴ በቻለችው መጠን ከጓዳ እንዳልወጣ ስትከለክለኝ ቆየች። ቀትር ላይ የታገትኩበት ጓዳ ውስጥ ሆኜ እየተሰባበረ ጆሮ የሚደርስ ያልጠራ አቧራው ጨሰን የሚያደነቃቅፍ ሽቦየውን አናን ለማጣራት ጆሮዬን ስቀስር የልጅነት ጓደኞቼ እየተጣደፉ ካለሁበት መጥተው ያሰማምሩኝ ጀመር። ወከባቸው ግራ ገብቶኝ ምን ነው ከበባችሁኝሳ አልኳቸው። ሙሽሪትም አይደለሽ ብለውኝ ያሉትን እንኳን በቅጡ ሳልረዳ እየሳቁ እያዋከቡ ካለሁበት አውጥተው በባህር ዛፍ የተሰራ ዳስ ውስጥ አስገብተው እጄን ይዘው እየመሩ ወሰዱኝና አይዞሽ ሙሽሪትን ጆሮዬ ላይ እያንባረቁ ያዘጋጁልኝ ቦታ ላይ አስቀመጡኝ። የዛን ጊዜ ታዲያ ግራ መጋባት አናቴን አዞረው። ስለ ጉዳዩና እየተከናወነ ስላለው ነገር የሚነግረኝ አንድ እንኳን ሰው አጣሁ። በዚህ መሃል ከበጎቼ መሃል መስክ ለመስክ ስቦርቅ ክላሽ አንግቦ ሲንጎራደድ አንድ ሁለት ያየሁት ወደ መንደራችን በቅርቡ የመጣ ጸጋ የተባለ ሰው ባጀብና ጉሮ ሸባዬ ወደ ዳሱ ገባ። ልክ የዛን ጊዜ እስካሁን ያልገባኝ ጥንስስ ገባኝ። የሰውየውን ፈገግታ ሳየው የታቀደልኝን ሁሉ አወቅኩት። እናም ቤተሰቦቼ በእንዲህ ያለው ጥድፊያ ምኑንም ሳላውቀው እጄን ይዘው ለባል ሰጡኝ። ከርሞ ስለ ትዳሬ ለጠየቀኝ ሁሉ ከበጎቼ መሃል ነው አውጥተው የዳሩኝ እያልኩ መመለስ ልምድ የሆነ። እዚህ ከተማ ጸጋዬን ተከትሎ ስመጣ የመጀመሪያ ልጄን እርጉዝ ሆኜ ነበር። የመጣው ሰሞን ታዲያ ብርዱን የምለምዱ አልመሰለኝም ነበር። ትዳሬና አዲሱን ኑሮዬንም በቅጡ ሳልረዳው ሁሉ ነገር እንዳደናገረኝ እርግዝና የ9 ወር ሞልቶት የመጀመሪያ ልጄን ወርቄን ወለድኩ። ከዚያ ቀጥሎ በመጡት ዓመታትም አንድ ሌላ ሴትና አንድ ወንድ ልጅ ደገምኩ። ቤቴ ውስጥ የሚቦርቁ 3 እኩያ ልጆች አፈራሁ። በሰንበት ልጆቼን ሰብስቤ ደጀ ሰላም ስስም ያየኝ ሁሉ ታናናሽ እህትና ወንድሜን ለማቁረብ የተላኩ እንጂ የልጆቹ እናት አልመስላቸውም ነበር። ባሌ ሚሊሻ ነበር። በተገኘሁበት ሁሉ ሕግን ካላስከበርኩ የሚል መለዮን ለብሶ ሰርክለት ቆፍጠን ብሎ የሚታይ የወንዶች ቁና ነበር። አሁን ላይ ሆኜ ታዲያ የእሱን ነገር ሳስበው ምነው ሁሉም ነገር ቀርቶ እንደማያቸው ጓደኞቹ ደንታ ቢስ በሆነልኝ ኑሮ እላለሁ። መቼም ሁሉ ጀግናና ቆፍጣና ባል እንዲኖረው ሲመኝ አንቺ ምን ሆነሽ ገልቱ እንዲሆን ፈለግሽ የሚል ጥያቄ አይጠፋም። ምክንያቱም ይሄ ነው። አንድ ቀን እንዲህ ሆነ። የልጆች አባት ጸጋዬ ለሥራ ከከረመበት ገጠር ወደኛ ሲመለስ አገሩ መኪና እንደ ልብ የሚገኝበት አልነበረምና መንገድ ዳር ቆሞ በዚያ የሚያልፍ መኪና ይጠብቅ ጀመር። በኋላ አንድ አውቶቡስ ሲመጣ ጸጋዬ ለሹፌሩ መኪናውን እንዲያቆምለትና እንዲጭነው ምልክት አሳየው። ሹፌሩም ጸጋዬ አጠገብ ሲደርስ አውቶቡሱን አቆመለትና መኪናው ሞልቷል፣ ሞተሩ ላይ ተቀምጠህ ትሄዳለህ ሲል ጠየቀው። ጸጋዬ ሌላ አማራጭ ቆሞ ከመጠበቅ ተቀመጥ የተባለበት ሞተር ላይ ተቀምጦ ጉዟቸውን ይጀምራሉ። ትንሽ እንደሄዱ ታዲያ ጥቅጥቅ ብሎ ከሞላው አውቶቡስ ውስጥ ከኋላ በኩል ድምፅ ተሰማ። ሹፌር አውርደን አለ አንዱ ተሳፋሪ። እንዴ ገና ሳንንቀሳቀስ ጠየቀ ሹፌሩ። በቃ መውረድ ፈልገናላ ሌላኛው ተሳፋሪ ቆጣ ብሎ መለሰለት። ይህን ጊዜ ምስኪኑ ባሌ ጸጋዬ ንግግር ወደ በዛበት የኋለኛው መቀመጫ ወንበር አይኖቹን ወረወረ። ለአፍታ ወርውሯቸው የነበሩ አይኖቹ መመራመር በሚመስል መልኩ ሰዎቹ ላይ አተኮረ። ከዚያ ነቃ ብሎ ፊቱን ወደ ሹፌሩ መለሰና ሹፌር እንዳታወርዳቸው፣ ጸጥ ብለህ መንገድህን ቀጥል። እነዚህ በሕግ የሚፈለጉ ወንጀለኞች ናቸው። ይህን ጊዜ የኋለኛው ወንበር ላይ በህብረት ከሚናገሩትና በጋራ አውርደን ከሚሉት ሶስት ሰዎች መካከል አንደኛው ልመና በሚመስል ሁኔታ እጆቹን ዘርግቶ አንገቱን ወደ አንድ በኩል ዘመም አድርጎ ጸጋዬ ማናገር ጀመረ። ኧረ ተው ጸጋዬ ልቀቀንና እንሂድ፣ አንተም ልጆችህን እኛም ልጆቻችንን በሰላም እናሳድግ ይሉኛል በቦታው የነበሩ ሰዎች ሲነግሩኝ። የእኔ ሐቀኛ ታዲያ አይሆንም አላሉ። አይሆንም ምድረ ወሮ በላ፣ ሕዝቡ ስታሸብሩ ኖራችኋል። ዛሬም አንላቀቅም። እስር ቤት ትገቧታላችሁ፣ ወዴትም አልለቃችሁም፣ ወዴትም አታመልጧትም ጮሆ ተናገረ አሉ ጸጋዬ። ሌላኛው ሽፍታም በተራው ኧረ አጥቢያህ ላይ ደጅህ ባለው በጊዮርጊስ ስም ተለመነን ብለው ተማጸኑት። ጸጋዬ ሆዬ ዝም በል ወሮ በላ ሁላ ብሎ መሳሪያውን ሊያቀባብል ሲዘጋጅ ከኋላ ወንበር የመጣ የተኩስ ድምፅ ተሰማ። አውቶቡሱ በባሩድ ሽታ ተናጠ። ተሳፋሪውም እሪታና ዋይታውን አቀለጠው። ሹፌሩ በድንጋጤ መኪናውን ቀጥ አረገዋ። ባሌ ጸጋዬ የተቀመጠበት ሞተር ላይ በጀርባው ተንጋለለ። ሽፍቶቹ እየፎከሩ የአውቶቡሱን በር ከፍተው ከመኪናው ወረዱ። እየሸለሉ ጥሻ ጥሻውን ነጎዱ። እኔም ከበጎቼ መሃል አንከብክቦ ያገባኝን የልጆቼን አባት የልጃገረድነት ባሌን ቀበርኩ። ከለቅሶ ማግስት ሰልስት የለ 7ና 14 በኋላ ሰልስት 7ና 12 በኋላ ሲመናመን የከረመው የለቀስተኛውና የእዝን ደራሽ ሰው ቁጥር ከ40 በኋላ ጭራሽ ጠፋ። እየከረመ መርዶውን ሰምቶ ከሚመጣው ጋር ሁሉ እንደ አዲስ ፊቴን ስነጭ እየየ ስል ከረምኩ። የሰፈሩ ሴቶች ቡናቸው ላይ የልጅነት መልኳ ሁሉ ባንዴ ረግፎ ባልቴት መስላ አረፈችው ብለው ከንፈር የሚመጡልኝ ሆንኩ። እያደረ ሶስት ልጆቼንና ራሴን በምን አይነት ብልሃት ማኖር እንዳለብኝ ባወጣ ባወርድ በቅጡ ያላጣጣምኩትና መከራ ያልገራው ልጅነቴ እኔነቴን እየተፈታተነ የባሌን የደም ካሳ እንደ ሕፃን ከልጆቼ ጋር በብልጭልጭ ነገር ጨረስኩት። ባሌ በሞተ በአራተኛው ዓመት በግቢው ወንድ ሲኖር ጥሩ ነው፣ በዚያውም ገቢ ይሆነኛል ብዬ ሰው ቢጎራበተኝ ለክፉም ለደጉም ጥሩ ነው አልኩና መርሻ ለተባለ ሰው ሰፊ ሳሎኔን በሸራ ጋርጃ አከራየሁት። ከአዲሱ ጎረቤቴ ጋር በማዳበሪያ ግድግዳ ተከልሎ የተለያየ መሰለ አንድ አይነት ኑሮ በአንድ ጣራ ስር መኖር ጀመርን። ከጥቂት ወራት በኋላ ሰውነቴን ሳስተውለው ቀጫጫ አቋሜ ላይ ሆዴ እንደ ቡግንጃ አብጦ አገኘሁት። ደንግጬ ጤና ጣቢያ ብሄድ ሐኪሞቹ ከመረመሩኝ በኋላ የቋጠርኳትን ነገሩኝ። የቋጠርኩትን ሳውቅ ደግሞ የቋጠርኩት አሳፈረኝ። ያሳፈረኝን ለማፍረስ ሰው ያለኝንና የመሰለኝን ሁሉ አደረግኩ። ያደረግኩት ሁሉ አንዱም አልሳካ ሲል እኔና መርሻ የተባለ ሰው የሰራነውን ሰርተናልና ከጥቂት ወራት በኋላ ወንድ ልጅ ከነቃጭሉ ዱብ አደረግኩ። አራተኛ ልጄን ስሙን መታደል አልኩት። አፋቸውን እያጣመሙ የሐሜት ነጠላ ሲቋጩ የሚውሉ የሰፈር ሴቶች ታዲያ የልጄን ስም ሰምተው ድንቅ መታደል፣ ከዚህ በላይ ምን ስላቅ አለ እያሉ ተሳሳቁብኝ። እነሱ ያልገባቸው ነገር ግን በሥራ ስር ብዛት አልሞት ያለ ልጅ እድሉ ገርሞኝ አተራረፉ ደንቆኝ መታደል እንዳልኩት ነው። አዋላጆቹ መታደል መርሻን በማቀፊያ ጠቅለው ልጅ ሆኖ ክንዴ ላይ ሲያሳቅፉኝ ያለፈውን ሁሉ በእንክብል አይኖቹ በሚያሳሳ ጨቅላነቱ ረሳሁት። በመታደል መርሻ የሰፈሩን ሐሜትና ይሉኝታዬን ብቻ ሳይሆን የቀድሞ ባሌንም ሐዘን የረሳሁ መሰልኩ። መርሻም ለ2 ዓመታት ያህል እንደ ወጉ ለመታደል አባት፣ ለሌሎቹ ልጆቼ ደግሞ እንጀራ አባት ሆኖ ኖረ። በሁለተኛው ዓመት አንድ ምሽት ላይ ግን ቤተሰባችን በሙሉ ተሰብስቦ እራት በሚቋደስበት ሰዓት መርሻ ጉሮሮውን ጠራርጎ ሕልም የሚመስል ነገር ተናገረ። ቀለመ ላገባ ነው። ይህን ሲለኝ ለወትሮ ቀልድ ካፉ የማይጠፋ ሰው መሆኑን አስቤ ኡቴ አሁን መቀለድህ ነው። እስቲ መጀመሪያ ይህንን ልጅህን አሳድግ፣ ከዛ እኔና እሱ እንድርሃለን አልኩት ፈገግ ብዬ። ግን እኔ ቀልድ መሰለኝ እንጂ መርሻ የተናገረው ነገር አንዳችም ውሸት የለውም ነበር። የተናገረው ያሰበውን ነበር። መርሻ የሚሰራበት ቢሮ በረንዳ ላይ ቡና ከምትሸጥ ዓለም ፀሐይ ከምትባል ሴት ጋር በፍቅር ወድቋል። አዎ ያችን ሴት በተክሊል ሊያገባት ነው አሉ። እኔ ቀለማርያም ገጠር እረኝነቱን በቅጡ አጠናቆ አስኳላ ከገባው መርሻ በዕድሜ ያን ያህል ባልበልጥም ባሏ የሞተባት መበለት ነኝና በእንጨጭ ዕድሜ ወልጃቸው አብረው ነፍስ ያወቁ አራት ልጆች እናት ነኝና ምንም እንኳን ከእናትነት የሚተካከል ሚስትነት ባላጓድልበትም አራተኛ ልጄን በይፋ አምኖ በሰው ፊት አባቱ ነኝ ብሎ እኔንም በየጥሪው ከጎኑ ሻጥ አድርጎ ለመሄድ ጉርምስናውን ቢኛለውና ልጁን አሳቅፎኝ ሌላ ላይ ያገባ ነው። ማምረሩን ሳይ እውነቱ ሲገባኝ ጠይም ፊቴ ሊጠቁር ጀማምሮት፣ ግንባሬ ሊኮሳተር ቃቶት፣ አንጀቴ ርርድብን ብሎ አንደበቴ መናገር ታክቶት እንደ ዘበት ቃል አወጣሁ። በጀህ አልኩት። በጀህ እንዳሻ። በማግስቱ ጠዋት ወፍ ጭጭ ሳይል ማልዶ ንብረቴ ነው ያለውን ኮተቱን በሁለት ኩርቱ ፌስታል ሞልቶ የደጃፌን መቃን ከፍቶ ሹልክ ብሎ ወጣ። አባቱ ሲያንጎዳጉድ ተነስቶ በዛ ጠዋት በራፍ ላይ ቆሞ ጥብቆውን ገልቦ ሽንቱን በረዥሙ የጠዋት ጤዛ ያደረበት ለምለም ጨፌ ላይ የሚያንፎለፉለው መታደል መርሻ ያጥሩን በር መቃን ከፍቶ ሲወጣ አባቴ ከሚለው አካል ወይንም መርሻ የታየው አካል ጀርባ ጋር ስንብት አደረገ። በልህ ስል ከረምኩ። ከዚህ ጉስቁል ካልኩበት ዘመን አንስቶ ከበጎቼ ጋር መስክ ለመስክ እስከ ቦረኩበት 1900 ምንትስ ዓመተ ምህረት ድረስ የሚሰማ የህህታ ኡኡታ ሲያደናቁረኝ ከረምኩ። ባዝነናል፣ በልባችን ነክተሽናል ዘዬ ከንፈር የሚመጡ ቡና አጣጮቼን ለአመላየት ታደርጋቸውና በውስጤ ከንፈር መምጠጥና አፍን ጆሮ ድረስ አጣሞ ማሽሟጠጥ በኩል ሰዓት እንዴት ቻሉ እላለሁ። ይገባኛል፣ አዝነውልኝ አይደለም። በህመሟ በቁስሏ ማነው እንጨት የሚሰድ ቢባሉ ምሰሶ የሚያህል በእኔ ቁስል የሚሰድ እንጨት ፍለጋ ወገባቸውን አስረው ስንቅ ቋጥረው አረህ ይወርዳሉ። ይሄን ሁሉ ግን እያየሁ አልፋለሁ። አንድ ወር ከ15 ቀን በኋላ መርሻ አይኑን በጨው አጥቦ ቤቴ መጣ። ቆርበቴን ዘርግቼ ከማነፍሰው ጌሬማ ላይ አይኔን ቀና አድርጌ አይቼው ምን እግር ጣለህ ብዬ ጠየቅኩት። ቀለመ አለ። አቤት። ልጅህ ናፈቀህ እንዴ? አዲስ ሙሽራ ልጁ ይናፍቀዋል ቢሉ የትኛው ነው የሚባለው? መቼም ያው አዲስ የሚወለድለትም ስላለ የሆነስ ሆነና ምን እግር ጣለህ? ደግሜ ጠየቅኩት። ተይ እንጂ ቀለመ፣ ውስጠ ወይራ ትናገሪኝ። ኧረ ወዲያ፣ ይልቅ ወደ ጉዳይህ ግባ። ጅብራ ይመስል አናቴ ላይ አትቁም። ታውቂያለሽ፣ እዚህ ዘመድ የለኝም፣ ወገን የለኝም። በምታውቂያቸው ጎረቤቶችሽን አንቺ ለምኝልኝ።
ምን ልለምንልህ ደግሞ? ሽምግልና ለምኝልኝ ቀለመ። የምን ሽምግልና አንተው አልኩት ኮስተር ብዬ። የዓለም ፀሐይ አባት አቶ ተካ ጋ ሄዶ ልጃችሁን ለልጃችን የሚል ሽማግሌ። ይህን ስሰማ ግንባሬ ላይ የተለያዩ ቀለማት ሲበሩ ብልጭ ሲልብኝ፣ ደሜ ሲሞቅ፣ እጅ እግሬ ሲንቀጠቀጥ ታወቀኝ። የጫጫው ጊዮርጊስ ያለህ ልትሰድበኝ ነው የመጣኸው? አርፌ በተቀመጥኩበት የካድከውን ልጅህን ላሳድግ ብዬ ቁጭ ባልኩበት አንተ ለምታገባት ሴት ሽማግሌ ምልክ እኔ እናትህ ነኝ። ቢገባ ሚስትህ ነበርኩ። ከእናት ላቅ የምል ሚስትህ ነበርኩ። አረጀውብህ አደል? ከልጆቼ ጋር ኑሮ ቢያቆራምደኝ መበለትነቴን ንቀህ ልጆቼን ጠልተህ ሄድህ። አሁን እኔን ሸማግሌ ሰብስቤ ታጋባ ዘንድ እንድልክልህ ቆመህ ታግባባኛለህ? ተወኝ ሰውዬ ብዬ ሰፈዴ የተሸከመውን ገሬማ ቁርበቱ ላይ በትኜ ከተቀመጥኩበት ተነሳሁ። እዛ ወረር ያለ አንጀቴን በመቀነት አጥብቄ ትቼው ወደ ማድቤት የገባሁ። ሳወጣ ሳወርድ ሰንብቼ መንደርተኛው ለድር በተሰበሰበበት ቅዳሜ ጠዋት ከሸንጎ መሃል ብቅ ብዬ ወደ ሰብሳቢዎቹ ሽማግሌዎች ደረሱ። ምነው ምን ገጠመሽ ቀለመ አሉኝ ጋሻ አላምረው። ግራ መገባቴን አይተው የሞት ሞቴን ከቋጥኝ የከበዱ ከዘላለም የዘለጉ ቃላት ከአንደበቴ ወጡ። ምነው ምን ገጠመሽ ቀለመ? እኔ ቤት የከረመው ጎረምሳ ላይ ሰፈር ለትዳር ሊጠይቅ ያሰባት አንዲት ሴት አለች እና ሽማግሌ እርስዎ መርጠው ልጅቷን ለልጃችን ብለው እንዲጠይቁልኝ ነበር አልኳቸው። አይኖቼን ከአይናቸው እያሸሸው ጋሻ አላምረው ቀጠል አደረጉና ላግባ አለ ብለው ጠየቁኝ። አዎ አለ አልኳቸው ቀስ ብዬ። አይ ዕድሜ የተለየ ነገር ያለ መሰለው። ከዛ ሀፍረት ከኑሮ ሐሳብ በላይ ተጭኖኝ፣ ሀፍረት ሰማይ ሆኖ ተደፍቶብኝ፣ ሀፍረት ደራሽ ጎርፍ ሆኖ አጥለቅልቆኝ እጄን በእጄ ስፈትግ አይተው አዘኑልኝ ጋሻ አላምረው። በቃ ሂጂ ወደ ቤትሽ፣ እኔ ለሽማግሌዎቹ ነግሬ እንደሚሆን እንደሚሆን እናደርጋለን። ለአንቺና ለልጆችሽ ብለን የፈለግሽውን እንፈጽማለን። እሱን ረግሞ ነበር ከድር ከዕቁቡ ማግለል። ግን የደጉ ባልሽ የጸጋዬ ውለት አለብን። ነፍሱን ይማራትና ስንት ዘመን ሙሉ ከስንት ሽፍታ ጠብቆናል። ይህንን ከሰማሁ በኋላ የሩጫ ያህል እየተጣደፍኩ ወደ ቤት ሄድኩና ሶስተኛ ልጄን ኢያሱን ጠርቼ መርሻ ወደሚሰራበት መስሪያ ቤት ሄዶ የባለፈው እንድንመካከርበትና ብሎ እንዲጠራው ላኩት። ሽማግሌዎቹ አላሳፈሩኝም። በሚቀጥለው ሰንበት ማልደው ተሰብስበው የዓለም ፀሐይ አባት መምሬ ተካ ቤት ተገኙ። ልጅህን ለልጃችን አሉ ከልብ ባልሆነ ባዘነ ድምፅ። መምሬ ተካም ልጃቸውን ለመዳር ተስማምተው እሽታቸውን ገለጹ። የሽማግሌዎቹን ሽምግልና ደርሶ መምጣት ተከትሎ ወገቤን ሸብ አድርጌ ለድግስ ተነሳሁ። ሽምግልና ከተላከ በኋላ በ15ኛው ቀን ለተቆረጠው የመርሻ ሰርግ አሁንም አሁንም ኩልል ኩልል ብሎ ልፍሰስ ልፍሰስ ከሚለኝ እምባዬ ጋር እየታገልኩ ስፍስፍ የሚል አንጀቴን በመቀነቴ ሸብ አድርጌ የታመመች ልቤን በእጄ ደግፌ የልጄን አባት ደግሼ ልድር ተነሳሁ። የሰርጉ ዕለት ከእኔ ቤት ልጅቱ ሰፈር ድረስ ጠላ በጋን እንጀራ በሞሰብ ሲጓዙ አለ። ይህንን የእህል ውሃ ስደት ያዩት ጋሻ አላምረው እርም በላሁ ይበል የላይ ሰፈር ሰው ሲሉ አሉ። እርም በሉ የላይ ሰፈር ሰዎች፣ እርም ነው የበላው ሰርገኛው በሙሉ። የዚያ ሰፈር ሰዎች ብሶቴ ያጎመራው ኩርማን እንጀራ መዳፋቸው መሃል አንከብክበው ይዘው መዘናፈሉ ደንቋቸው ምኗ ባለሙያ ናት የጋገረችው አይ ሙያ ያሉ ሁሉ በጎንበስ ቀናዬ መሃል ጠብ እንዳይል የምታገለው ያቆረ የአይኔ ውሃ ፈሶ አብሴት ውስጥ የገባ እምባዬ እህሉን አያይዞት መሆኑን ሳይረዱ ለቅሶ ያተባው ሴትነቴን ሲያሞካሹ አሉ። ለድግሱ ሽር ጉድ ስል የጠላውን ድፍድፍ ልመለከት ከጋን ጋር ስታገል ቆይቼ አጎንብሼ እጄን ሰድጄ ወደ ጋኑ ቂጥ ስንጠራራ ከግንባሬ ጠብ ያለች ላብ ወዟ እንደ ጣና ዘገሊላ ወይን ሆኖ እድምተኛው በሙሉ ስለ ጠላዬ ቢነጋገር ከልጅነት እስከ እውቀት ያጠራቀምኩት ወዘና በዛች የግንባሬ ላብ በኩል ነጥሮ ጋን ውስጥ ገብቶ ነውና ይህንን የጠመቀች ሺህ ትውለድ ትለምልም እጇ ይባረክ ተባለልኝ። እኔ ደጋሿ የተገፋሁ ቀን የጣለኝ የተናቅኩ በእኔ እምባና በእኔ ወዝ እርሾነት የመብል መጠጡ መሳካት በጉባኤው ቢነገር የበሉት እርም ነውና እህል በላን አይሉም ነበር የዛ ሰፈር ሰዎች። የተጋቱት ግፍ ነውና ጉሹን ጠጣ ነው አይሉም ነበር የሰርጉ እድምተኞች። የልጄን አባት ለመዳር ከደገስኩት ድግስ ላይ ሳህን ጠቅሼ ለታማሚ ጎረቤቴ ሎሚ ላኩላት። ጎረቤቶቼ ሁሉ በአሽሙር ሲቀባበሉኝ ከሁሉ ተነጥላ በዚያ መከፋትና መገፋት መሃል አይዞሽ ያለችኝ እሷ ነበረች። መቼም የተያዘ ሰው ራሱ ቤት ከሚሰራ ይልቅ ራሱ ቤት ከሚሰራ ይልቅ የሰው ቤት ምግብ ያምረዋል ብዬ እኮ ነው። የቋጠርኳትን ሳህን በዳንቴል ጠቅልዬ ልጄ ወርቄ እንድታደርስላት ላኳት። ወዲያው ግን ልጄ የሰጠኋትን ሳህን ይዛ ተመለሰች። ሳህኑን ስቀበላት በክብደቱ ምክንያት እንዳልተበላ አወቅኩ። ምግቡ እንደነበረ ነው፣ ምንም አልተነካም። ምን ነው ቤቷ የለችም እንዴ ሎሚ ብዬ ጠየቅኳት ወርቄን። አለች ብላ መለሰችልኝ። ታዲያ ለምን አልበላችሁም ብዬ ጠየቅኳት በድጋሚ። እኔ የግፍ ማዕድ ለመታደም እጄን የምታጠብ ሰው አይደለሁም ብላለች ስትል መለሰችልኝ ወርቄ። እኔና ወርቄ ይህንን ስንባባል አመድ ደፊው ጋሽ ቸሬ ለድግሱ ከተቃጠለው ማገዶ የወጣውን አመድ ሊወስዱ የግቤን በር እያንኳኩ ነበር።
እንደምን ዋልሽ ቀለመ?
ደህና ዋሉ ጋሽ ቸሬ፣ ግቡ ግቡ።
ለካ ድግስ ኖሮሻል፣ አልሰማሁም ነበር እኮ።
አዎ፣ የማይነግሩት ድግስ ድንገት ወድቆብኝ ነው። አመዱን እስካወጣልዎት እጆን ይታጠቡና እህል ይጉረሱ። ወርቄ ዳንቴሉን ፍችላቸው።
ለማን ቋጥረሽው ነው? ቸሬ ሲመጣ ብለሽ ቀድመሽ አዘጋጅተሽ ነው? ከዛሬ ሀገሬው በሙሉ ቸሬ ይመጣል ብሎ አዘጋጅቶ የሚጠብቀኝ አመድ ነበር። አንቺ ፍትፍት አጃይብ ነው መቼም
እያሉ እጃቸውን መታጠብ ጀመሩ። ከሎሚ ጋር የተመለሰ ነው ብዬ ልነግራቸው ካልኩ በኋላ እንዲህ ማለቴን ትቼ እርስዎ ለፍትፍት መቼ ያንሳሉ ቢልልዎት ጧሪ ልጆቾ ቢኖሮት ቁጭ ብለው የሚጦሩ አልነበሩ? አመድን ማን ዕጣ ፈንታው አደረገው አልኳቸው። እንዲህ ስላቸው
እውነትሽን ነው
አሉኝና ፊታቸው ፍንትው አለ። በአነጋገሬ ደስ እንዳላቸው ተሰማኝ። ልጄም ሐምራዊውን ዳንቴል ፈታ ሳህኑን ከፍታ አቀበለቻቸው። ደስ ብሏቸው አመስግነው በሉ። ከጨረሱ በኋላ የመጡበትን አመድ በማዳበሪያ ተሸክመው ሄዱ። በማግስቱ ታዲያ ስራና ብስጭቴ ቀለል ሲልልኝ ሎሚን የጤንነቷን ጉዳይ ልጠይቃት ቤቷ ሄድኩ። ገና ስገባ አንቺ ጉደኛ ብላ ተቀበለች። ልክ እንዲህ ስትለኝ ታዲያ ትናንት ልኬላት ሳትነካው የመለሰችውን ሳህን ትዝ ብሎኝ ምን ነው ምን አርጌሽ ነው የላኩልሽን ሳትነኪ የመለስሽው ብዬ ጠየቅኳት። ምግብ የላክሽ መሰለሽ አለችኝ። አይ ቀለመ፣ ለእሱ የተዘጋጀ ምግብ ብይ ብለሽ ስትልኪልኝ ምንም ታማሚ ብሆን ምንም ለህመምተኛ የድግስ ምግብ መድኃኒቱ ቢሆን ለመርሻ ሰርግ እየተከነከንሽ የሰራሽውን ምግብ መቅመስ ግን ለእኔ ግፍ ነው፣ አንቺን መክዳት ነው። እኔ ለቁራሽ እንጀራ ደግ ጎረቤቴ መልካም ባልንጀራዬን አልከዳትም። እኔም ከሰነበተብኝ ሐዘንና ንዴት ይሄ ቃሏ ትንሽ አጽናናኝ። ለካ ሎሚ ለመርሻ ሰርግ ከተደገሰው ድግስ ላይ እንደላኩላት ስታውቅ ያንን እህል መብላት በእኔ ህመም መጫወት፣ በእኔ ስቃይ መደሰት መስሏት ነው ሳትነካ የመለሰችው። እንዲህ አርጌ መርሻን ከዳርኩት በኋላ ታዲያ አንድ ቀን መታደል ሲራገጥ ከዋለበት መጥቶ
አባትህ አገባ አሉኝና ቦቸር አባቴ ያገባል እንዴ
ሲል ጠየቀኝ። ይህንን ስሰማ ንድድ ብሎኝ ጉድጓድ ግባ አንተ ዘረቢስ ዲቃላ፣ ሁለተኛ አባቴ እንዳትል ብዬ አናቱን በኩርኩም አልኩት። መታደል ጭንቅላቱን እያሸ ጸጥ አለኝ። ከዓመት በኋላ ነው መሰለኝ መርሻ አዲስ ካገባት ሚስቱ ወንድ ልጅ ወለደ። ከራርሞ አዲስ የወለደውን ልጁን በልጄ ስም እንደሰየመው ሰማሁ።
ለልጁ ስም የማውጣት ሂደት ላይ ሚስቱ ዓይኔን ግንባር ያርገው ብላ የካደውን የልጁን መታደልን አስታውሳ ከሐሜት በጭምጭምታ የቀሰመችውን የልጄን ስም ለልጇ ሰጠችው። መታደል ነው የልጄ ስም አለች አሉ። አራስ ቤት ያቀፈችውን ልጅ እሱ ደግሞ እንዲያቅፈው ለመርሻ እያቀበለችው፣ እሱም እጁ እየተንቀጠቀጠ ላብ እያዘፈቀው ገደኛ ስም ነው ይመስላል ብሎ እንደመለሰላት የልጁንም ስም እንዲያ እንዳጸደቀ ሰማሁ። ይህንን ስሰማ በፈገግታ የተጀመረ ረዥም ዘመን ተሻጋሪ ሳቅን ሳቅኩ። ሳቄ ከሜዳ ሜዳ፣ ከጉድባ ጢሻ፣ ከጫካ ጫካ፣ ከደን ደን እየነጠረ ኩልል ሲል እንደሚታይ ወንዝ እየፈሰሰ የሚጓዝ ይመስል ነበር። ከዚያን ጊዜ ጀምሮ ሁለት ሆነው በአንድ በተጠሩ መታደል መርሻ ለማ የጋራ ስማቸው በሆነ ሁለት ወንድማማቾች መሃል የአባታቸውን ሞኝነት ተንተርሳ ሚስቱ የተከለችላቸው የቁርሾ ችግኝ ሀገር ከሚያላብስ ዋርካ በላይ ገዝፎ ሰፋ። አዎ፣ የመርሻ ሚስት መውለድን ያህል ታላቅ በረከት ቁጭት መወጫ መበቀያ ያደረገችው። ይህ ከሆነ ከስንት ጊዜ በኋላ እንደሆነ እንጃ አመድ ደፊው ጋሽ ቸሬ እንደ ወትሯቸው በየኩሽናው የተጠራቀመውን አመድ ከሰፈራችን ሲሰበስቡ ድጋሚ ግቢ መጡ።
እንደምን ውለሻል ቀለማርያም
አሉኝ። ደህና ይግቡ፣ እስካዘጋጅልዎ ይቆዩኝ ብያቸው ማዳበሪያቸውን ተቀብዬ ወደ ማድ ቤቱ ገባሁ። ማድ ቤት የነበረውን አመድ ሰብስቤ ስመለስ ታዲያ ከልጄ ከመታደል ጋር እየተሳሳቁ ነበር።
አይ የልጅ ነገር፣ ምነው አሮጌ ሆንክ? የሰው አሮጌ አለው እንዴ ብሎ ጠየቀኝ ልጅሽ
ብለው እየሳቁ ነገሩኝ። በልጄ ብልግና ደንግጬ አንተ ዘረቢስ አጠፋም ከዚህ አልኩና በጥፊ ልለው እጄን ሳወናጭፍ ከአጠገቤ ብን ብሎ ጠፋ።
ተይ እንጂ ቀለመ፣ ምን አደረገሽ? እንደው እኔን አሳቀኝ እንጂ ልጄ።
ቢሆንስ እርስዎ እኩያ ነዎት እንዲህ የሚሞላፈጠው ብዬ ተቆጣሁ።
ተይ ልጄ፣ እሱ ምን ያድርግ? እውነት አለው እኮ። የሰው ልጅ ተወልዶ ኖሮ ኖሮ ማርጀቱ፣ አሮጌ መሆኑ፣ አለፍ ሲልም መሞቱ ይቀራል። አየሽ፣ ሁሉም ነገር አይቀርም። ይልቅ የእርጅናም ሆነ የሞት ማሸነፊያ መውለድ ነው። አሁን አንቺ ታድለሻል። አራት ጊዜ ነው ሞትን ያሸነፍሽው። ደጋግመሽ ነው የረታሽው
አሉኝ። በአራት ልጆቼ አራት ጊዜ ሞትን እንደተበቀልኩት ሲነግሩኝ ወዲያው ማዳበሪያውን ከእጄ ተቀብለው አፉን ለመቋጠር ሞከሩና ሲያስቸግራቸው
ማሰሪያ ነገር ይኖርሻል
ብለው ጠየቁኝ። እኔም ዙሪያዬን ስቃኝ የደረቀ ጭቃ የተለጠፈበት አቡጀዴ ጨርቅ አየሁና እሱን አንስቼ ላዩ ላይ ደርቆ አፈር የሆነውን ጭቃ በእጄ አራግፌ ያቀበልኳቸው። ተቀብለውኝ የማዳበሪያውን አፍ ከቋጠሩት በኋላ አመዱን ተሸክመው ተሰናብተውኝ ሄዱ። ሲሄዱ ከጀርባቸው ቆሜ ረዘም ላለ ደቂቃ ባይኔ ሸኘኋቸው። የተሸከሙት አመድ እንደከበዳቸው ያስታውቃል። ቢሆንም ግን አመዱን የሚደፉበት የከተማው ጫፍ እስከሚደርሱ እየተጓዙ ነው። በሁላችንም ኑሮ ድካም ውስጥ ሸክማችንን የምናሳርፍበት መጨረሻ ሊኖር እንደሚገባ አሰብኩ። የኔ ኑሮ በሐዘንና በመከዳት መሸከም፣ የኔ ኑሮ በሐዘንና መከዳት ሸክም የከበደ ነው። የጸጋዬን ልጆች በመውለዴ ካሸነፍኩ መካሻ ለፈጸመብኝ ክህደት አላንስም። የእሱ ነገር የድግሱን አመድ ከማድ ቤቴ ጠርጌ ያወጣሁ ቀን ነበር ማለቅ የነበረበት። አዎ፣ ቸሬ ተሸክመው የሚንገዳገዱት የአንስታ እንጨት ቃጠሎ የወለደው አመድ ብቻ አይደለም። የአስታ እንጨት ቃጠሎ የወለደው አመድ ብቻ አይደለም፣ ክህደትና የልብ ስብራትም ነው። እሱም ቦታው አድርሰው ደፍተውት ሲመለሱ እኔም እሳቸውም ይቀለናል። ቸሬ የኩሽና አመድ ብቻ እየተሸከሙ ሲደፉ አልኖሩም እኮ። እንዲህ ከብዶ ያዘመማቸው የሰው ልጅ ኑረት የጎረቤቶቻቸው ሕመምና ስብራትም ጭምር ነው። ቸሬ ተሸክመው የኖሩት የእኛን ስንክሳር ጭምር ነው።